ሰላም ጤና ይስጥልኝ ውድ የሰው በልክ ዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን በጣም ደህና ነኝ። I hope ጠፍቻለሁ። በጣም እንደጠፋሁኝ ታውቆኛል። Already ረጅም ጊዜ ቪዲዮ ከለቀኩኝ፣ እንደዚህ በቃ vlog ማ ከለቀኩ ምን ዘመን በጣም ቆይቻለሁ እና ዛሬ እስኪ ለምን ምሳ አብረን አንሰራም ብዬ፣ እንዲህ የሚጣፍጥ ምግብ አብረን እንስራ ብዬ፣ መጀመሪያ መስራት ከመጀመሪያ በፊት ሩዝ 2 ኩባያ ሩዝ ለክቼ በደንብ አጥቤ ዘፈዘፍኩት ከ20 እስከ 30 ደቂቃ የሚሆን። ሳጥብ ምናምን የማታዩኝ እኔው ነኝ የምቀርጸው፣ እኔው ነኝ የማጥበው እና በአንድ እጅ ጭብጨባ ይላል የሀገሬ ሰው። በአንድ እጅ መስራት ስለማይመቸኝ የግድ ስጀምር ነው የማሳያችሁ ማለት ነው። እና ሩዜን አጥቤ ካስቀመጥኩ በኋላ ዶሮዬንም አጠብኩኝ። እንደምታዩት ይሄ የዶሮ chest፣ chicken chest ወይም የዶሮ መላላጫ መሰለኝ የሚባለው በአማርኛ። እሱን በጣም እንትን ስለሆነ፣ ስጋ በጣም ስላለው ለሁለት ለሁለት ሰነጠቅኩት። ምክንያቱም ዘይት ይፈጅብኛል እንደዛ ካልሆነ። ለሁለት ከሰነጠቅኩ በኋላ ቅመሞቹ black pepper፣ የህንድ በርበሬ መሰለኝ አያቃጥልም፣ garlic powder እና ፓፕሪክ ነው የሚባለው ያቀኙ በእንግሊዘኛ እና yellow ቅመም፣ አረንጓዴው ማለት የቢጫው ቅመም ነው። እንትን ናቸው፣ ቅልቅል ናቸው። እንደዚህ ነው የሚሸጠው። I don't አላውቅም፣ ስሙን በአማርኛ አላውቀውም። እና እነሱን መጀመሪያ እዚህ ጋር ያላሳየኋችሁ ነገር አለ። ዘይት oil፣ olive oil አድርጌያለሁ chicken ኑ ላይ መጀመሪያ ዘይት አረኩበት። ከዛ ቅመሞቹ እንደምታዩት በእጄ እንደምትዳረስልኝ በእጄ ነው የነሰነስኳቸው። ከነሰነስኩበት በኋላ ዘይቴን አጋልኩኝና በዘይት በደንብ አድርጌ ጠበስኩት። በደንብ እንደዚህ ጫን ጫን እያላችሁ፣ ዘይቱ በጣም ስለ ግን በጣም ትንሽ ነው ዘይት ያደረኩት። ምን እንደውም እያያችሁት ከሆነ መሀል ላይ መጥበሻው ዘይት የለውም። አያችሁት? መሀል ላይ ዘይት የለውም። ምክንያቱም ትንሽ ስለሆነ ዳርዳሩ ላይ ነው ያለው ዘይት ያለው። እና እንደዚህ በደንብ ከጠበስኩት በኋላ፣ በነገራችን ላይ በጣም ነው የምወደው chicken እና እኛ ቤት ደግሞ በጣም በቀን በቀን ማለት እችላለሁ chicken ይበላል እና በጣም my favorite ትላለች። በጣም ገልብጬው ነው እዚህ ጋር በጣም ቆንጆ ነው እየበሰለልኝ ያለው። በጣም አሪፍ ነው። ቶሎ ቶሎ የማረገው ያው ልክ ስገለብጥ ወይም ሳረግ ነው የማሳያችሁ። ምክንያቱም አይመቸኝም፣ እየሰራሁ ለማሳየት ሙሉውን አይመቸኝም። ምክንያቱም ምንም ስልክ በእጄ ይዤ ስለሆነ፣ በአንድ እጄ ይዤ ስለሆነ የምቀርጸው በጣም ያስቸግራል እና በጣም ተጨንቄ ነው ይሄን ራሱ የቀረጽኩት የሚገርማችሁ ነገር። ከዛ ይሄኛው በሰለ፣ ሁለተኛ ዙር አደርጋለሁ ማለት ነው። አልያዛለኝ፣ እጄ የሚኮላተፋል። የሚገርማችሁ ነገር ሁለት አያችሁ፣ ዘይቱ በጣም ትንሽ ነው ያደረኩት። ሁለተኛ ዙር አደረኩኝ። ስለላጥኩት ስስ ነው እና ስላሳሳሁት በጣም አሪፍ ነው። ይችኛዋም በቃ እንትን ብላ ወድቃ በትንሹ እንትን አለችብኝ። እሱን ከቆረጥኩኝ በኋላ ሶስ ማዘጋጀት ስለነበረብኝ ለሶስ የሚሆን ሽንኩርት ከተፍኩኝ። ከዛ ዘይት አጋልኩኝ፣ እዚህ ጋር ጨመርኩኝ ማለት ነው። ሽንኩርቴ እንደዚህ ካበሰልኩ በኋላ garlic አረኩበት። ነጭ ሽንኩርት አንድ ማንኪያ፣ አንድ ማንኪያ ነጭ ሽንኩርት፣ ሁለት ራስ አነስ አነስ ያለ ሁለት ራስ ነው እሺ ሽንኩርት ያረኩት፣ ምን ያክል መጠኑ ከፈለጋችሁ። ከዛ እሱን ካደረግኩኝ በኋላ እዚህ ጋር ራሱ አላሳያችሁም። Black pepper፣ yellow አረንጓዴውን ቅመም እና garlic powder አድርጌበታለሁ። I think ያሳየኋችሁ አይመስለኝም። አላሳየኋችሁ። ይህን ካደረግኩ በኋላ ምን አደረግኩ መሰላችሁ? የቲማቲም ድልህ ወይም tomato sauce። ከዛ ቲማቲም ደግሞ slice ቆርጬ፣ slice የተቆረጠ ቲማቲም ያደረኩበት ማለት ነው። Slice slice በጣም ነው የሚጣፍጠው። Slice slice ቆርጬ እንደዚህ አንድ ቲማቲም ነው slice slice ቆርጬ ያደረኩት። ከዛ mix፣ ከዛ ይሄን ክሬም የምታውቁ ካላችሁ ይሄን ክሬም ጨመርኩኝ። ስላልተመቸኝ አሁንም ልክ ሳረግ ነው። ከዛ ልክ ከጨመርኩኝ በኋላ እንደዚህ mix አረኩት። ከዛ እንትኑ በጣም strong ነው ይሄ ክሬም እንትን ነው፣ ወፍራም ነው ክሬሙ እና ውሃ አረኩበት። ትንሽ ተክተክ ሲል cheese አደረኩኝ። ከዛ አሁንም ውሃ አልበቃኝም እና ትንሽ ውሃ ጨመርኩበት እና ይሄ እንደዚህ ክትክትክ አለ። ትንሽ ውሃ ጨምሬበት ትክትክ ሲል እንደዚህ፣ ምክንያቱም እንደዚህ ነው መሆን ያለበት፣ ሶስ ነው መሆን ያለበት። ከዛ ልክ ትንሽ ሲበስል ከ5 እስከ 10 ደቂቃ የሚሆን ሲበስል ዶሮዬን ጨመርኩ ማለት ነው። ዶሮውን ጨምሬ ልክ ከስንት እስከ ስንት ከ5 እስከ 10 ደቂቃ የሚሆን አበስለዋለሁ፣ አንተከትከዋለሁ ማለት ነው። በጣም በቃ በጣም በጣም ቆንጆ፣ ጣዕሙን ልነግራችሁ አልችልም። የሚገርም ጣዕም ነው ያለው። እዛዙን ትልሽ ነው እና guys, please, please, please share, copy link እያረጋችሁ ቲክቶክ ላይ ያለው መሰለኝ እኮ እናንተ subscribe አርጉ፣ share አርጉ፣ comment አርጉ፣ አበረታቱን። ሩዜን ደግሞ እዚህ ጋር ልሰራ ነው። ሩዜን ደግሞ እንደዚህ አድርጌ ዘይቴን አግያለሁ። መጀመሪያ ዘይት አግያለሁ። እሺ guys፣ በዘይቱ ላይ እንትኑ አያስታውቅም፣ ዘይት እንዳለው አያስታውቅም። ምድጃ ድስቱ ግን አድርጌያለሁ። ዘይቴን ሽንኩርት እንደዚህ mix አደረኩኝ ዘይቴንና ሩዜን። በነገራችን ላይ ንግግር አልችልም፣ እንደዛ ነው የምኮላተፈው። ከጎን ይታያቸዋል ሶሱ። በደንብ ጥብስ በዘይት በጣም ነው የሚጣፍጠው፣ በዘይት የጠበሰ ነገር። በነገራችን ላይ ውሃ አፍልቻለሁ ቀድሜ የፈላኋለኝ። ከዛ እነዚህን ቅመሞች አረኩኝ። Mix፣ ውሃዬን ጨመርኩ፣ mix አረኩት። በቃ ምን አስቸገረሽ በሉኝ ይሄንን መልቀም እና ውድ ተመልካቾቼ ይሄን የመሰለ ሁለት አይነት በአንድ ድስት ሁለት አይነት ሩዝ ሰርቼ ሶሱን እንደዚህ ሰርቼ የሚገርም ምሳ በቃ ብለው ነው የበሉት እላችኋለሁ። ሰዎቼ በጣም ደስ ብሎኛል ስለወደዱት፣ እናንተም ስለምታበረታቱኝ comment፣ like፣ share ስለምታደርጉ በጣም አመሰግናለሁ። ይህን ይመስላል። ሲቀርብ ደግሞ bye bye።